ለሰው የከበረ ሀብት ትጋት ነው። ትጉ ሰው smart ሰው ነው። ሊያድግባቸው የሚችላቸውን አጋጣሚዎች ሁሉ በመጠቀም ራሱን ያሳድጋል። ትጋት ሰው ሊኖረው የሚገባ የከበረ ነገር። መጽሐፍ ቅዱስ በትጋት የሚሰሩ ሰዎችን መልካም ነገር እንደሚያጭዱ ይነግረናል። መስነፍ ሰንፈህ አይደለም የምትቀረው፣ ደሞዝ አለው። እግዚአብሔር እንዳትተጋ ወስኖብህ እኔ እንድትተጋ መጣር የለብኝም። ትጋት ምንድን ነው? 32ቱ ምክንያት እያለ መስራት ያለብህን ነገር መስራት። የመጀመሪያው ትጋት የሚያረጋችሁ ነገር የእግዚአብሔርን ድምፅ አጥብቃችሁ እንድትሰሙ። ትጋት ወይም ስለ diligence መማር ጀምረን ነበረ። ለሰው የከበረ ሀብት ትጋት። Mostly እኔ ትጋትን ሳነሳው ለቢዝነስ ስላለ ትጋት አይደለም። Principle ኡ የትም ቦታ ወስዳችሁ ከተጠቀማችሁበት ይሰራል። ነገር ግን በጣም focus ኤ እኔ መንፈሳዊ ሕይወታችንን እንዴት በትጋት እናሳድጋለን። እሲ ትጋት የአንድ ሰሞን ግለት አይደለም። የአንድ ሰሞን ሙቀትም አይደለም። የአንድ ሰሞንም ግርግር አይደለም። ከ5 ዓመት በኋላ አሁን ባለህበት ሙቀት እና አሁን ካለህበት ሙቀት ወይም አሁን ካለሁበት ሙቀት በላይ ጨምሬ መገኘት ማለት ነው ትጋት ማለት። ትጋት ማለት የአንድ ሰሞን ግርግር ማለት አይደለም። ትጋት ማለት በሁሉም ሁኔታ ውስጥ consistency ሲኖረን ማለት ነው እና በዛ ውስጥ ሳንለዋወጥ ስንሄድ ማለት ነው። መጽሐፍ ቅዱስ ለሰው የከበረ ሀብት ትጋት ነው ይላል። ለሰው የከበረ ሀብት ባንክ ውስጥ የሚያስቀምጠው ገንዘብ ነው አይልም። ለሰው የከበረ ሀብት አንገቱ ላይ የሚያንጠለጥለው ወርቅ ነው አይልም። ለሰው የከበረ ሀብት የሚኖርበት አገር ነው አይልም። ለሰው የከበረ ሀብት ትጋት ነው ይላል። አያችሁት? ትጋትን የመሰለ የከበረ ሀብት በዚህ ምድር ላይ የለም። ስንፍናን የመሰለ ደግሞ እጅግ የሚያዋርድ አደገኛ የዲያብሎስ መጠቀሚያ የለም። ለሰው የከበረ ሀብት ትጋት ነው። ትጉ ሰው ሀብቱ ትጋቱ ነው። የትጉን ሰው ገንዘብ ብትወስድበት ችግር የለውም። ትጋቱ ስላለ ገንዘቡን መልሶ በትጋቱ ያመጣዋል። ምክንያቱም ድሮም ተግቶ ነው ያመጣው። መጽሐፍ ቅዱስ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ትጋት ነው ብሎ ይናገራል። ለሰው የከበረ ሀብት፣ but the substance of a diligent man is precious። ለሰው የከበረ ሀብት፣ ለሰው የከበረ ሀብት ትጋት ነው። ትጋት ካላችሁ ሕይወታችሁ ሁልጊዜ በቋሚነት ወደ ላይና ወደፊት ይሄዳል። የትኛውም specially መንፈሳዊ ሕይወት ሁልጊዜ በቋሚነት ወደ ላይ እንዲሄድ contrary ከየትኛውም ከሚገጥሟችሁ ከውጪ ካሉ ከየትኛውም ተጽዕኖዎች በላይ it takes a lot of effort, a lot of diligence። ትጋት የሁል ጊዜ ነገር ስለሚጠይቅ ሁልጊዜ effort ይጠይቃል። የትኛውም አይነት በሕይወታችሁ የገጠማችሁን ነገር ተቃራኒ ሆናችሁ you have to do many efforts። በጣም በጣም ብዙ ጥረት ማድረግ ይጠበቅባችኋል to become the same and to become better። በተመሳሳይ level እና በተሻለ level ለመገኘት you have to be a diligent man።
ከ18ኛው ክፍለ ዘመን ጀምሮ የዓለምን history የቀየሩ the Rose family የሚባሉ የአይሁድ ቤተሰቦች ነበሩ። እነዚህ ቤተሰቦች ባንክ የሚለውን system ለዓለም ያስተዋወቁ ሰዎች ናቸው። Interest የሚለውን ያመጡ ናቸው። ለአገሮች ማበደር የሚለውን ያመጡ ናቸው። It's just a family። አንድ አባትና አራት ወንድ ልጆች ነው ያሉት። He changed the whole course of the history. Interest የሚለውን concept እነሱ ነው ያመጡት። ግለሰብ ሆነው ለእንግሊዝ መንግስት ያበድሩ ነበር። ግለሰብ ሆነው ለፈረንሳይ መንግስት ያበድሩ ነበር። እስራኤል እንድትመሰረት እንግሊዝ ነች የመጀመሪያውን ቀኝ እጇን የሰጠችውና document የሰጠችው፣ አሁን ያሉበትን ቦታ የሰጠችው። ያንን ያደረገው the Rose family ይባላል። በአንድ ሌሊት እንግሊዝና ፈረንሳይ፣ የፈረንሳዩ ንጉስ እና የእንግሊዙ ንጉስ ውጊያ ጀምረው ጦርነት ሲያደርጉ the Rose family smartly ነበር የሚሄዱት። Smartly ነበር የሚሄዱት። Smartness ኣቸው ምንድን ነው? ለእንግሊዝ መንግስትም ያበድራሉ፣ ለፈረንሳይ መንግስትም ያበድራሉ። አንደኛው ልጃቸው አንድ ጊዜ አስበው፣ አባትየው seriously ነው train ያደረጓቸው። Train ያደረጓቸው አንድ መሰረታዊ ጥቅስ ይዘው፣ ገንዘብ ሁሉን ይገዛል የሚለውን መክብብ ምዕራፍ 10 ላይ ያለውን ጥቅስ ይዘው፣ "If you have money, you can rule everything." እና በዚህ principle መሰረት ልጆቻቸውን train አደረጓቸው። ስለዚህ እንግሊዝና ፈረንሳይ ሲጣሉ ወደ አንድ side፣ ብዙ ከእንግሊዝ ጋር ነው እነሱ ይሰሩ የነበሩት። ወደ አንድ side ከማዘንበል ይልቅ ለሁለቱም ወዳጅ ለምን አንሆን? የእንግሊዝ መንግስት ገንዘብ ሲፈልግ እንሰጠዋለን። የፈረንሳይ መንግስት ገንዘብ ሲፈልግ እንሰጠዋለን። በጦርነቱ መጋጋል መሃል ሰዎች መሬታቸውን መሸጥ ጀመሩ እና the Rose family አጠቃላይ almost እንግሊዝን የመግዛት ያክል ነው የገዙት። እና ጦርነቱ ሲቋጭ በአንድ ቀን 6 ቢሊዮን ዶላር ነው ያተረፉት። Within one day cash። እና የእንግሊዝ መንግስት ፈርሞ ነው ደብዳቤ የሰጣቸው ለአንድ ቤት፣ ለአንድ ሰው፣ እስራኤል የምትባል ሀገር ትመስረት ብሎ፣ because he has power, because he has money, because he is a very diligent man. ከ normal ቤተሰብ ውስጥ የወጣ ሰው ነው። በጣም normal ህይወት ነው የኖረው። ስለዚህ እስራኤልን ከመሰረቷት በኋላ እንደ ሀገር ያ ቤተሰብ ነው አጠቃላይ ሀገሪቱን የገነባት። መንገድ ሰሩ፣ ትምህርት ቤት ሰሩ፣ ፋብሪካ ሰሩ፣ everything አንድ ቤተሰብ። ፓርላማውን አሁን የሚጠቀሙበትን ፓርላማ ያ ቤተሰብ ነው የሰራው። Everything ማለት everything፣ አሁን አገሪቱ ውስጥ ያለ የመከላከያ ሚኒስቴሩን የቤተሰብ ነው የሰራው ከራሳቸው ኪስ። አገር መሰረቱ። The Rose family ይባላል። አውሮፓን ሙሉ ለሙሉ ነው የገዙት። ሙሉ ለሙሉ የአውሮፓ ሀብት አብዛኛው የእነዚህ ሰዎች፣ በትሪሊየን ዶላር የሚቆጠር ሀብት ነው ያላቸው። የዓለምን ኢኮኖሚ ብቻ አይደለም፣ አውስትራሊያ የነሱ ነው። የአሜሪካንን everything ነው ያላቸው። ካናዳ everything, you can name it, they owned everything because these people are very diligent. እግዚአብሔር ዓለምን ለእንቅልፋሞች አይሰጥም። ገንዘብን በ interest ማበደር የሚለውን concept ያመጡት እነዚህ ሰዎች ናቸው። ባንክ፣ የመጀመሪያው ባንክ አጠቃላይ Europe ን control ያደረገ የነበረው the Rose family። ፓውንድን ከፍ ያደረጉት እነዚህ ቤተሰቦች ናቸው። ፓውንድ አሁንም ከሁሉም ብሮች በላይ ትልቅ ነው። Why? It's because of this family, just one family. ብዙ ብዙ negative ም ይወራላቸው፣ ግን whatever፣ ይህ family በትጋት ግን ዓለምን control አድርጓል። የማይታዩ እጆች አላቸው። የአሜሪካንን ምርጫ ይወስናሉ። ለዚህ ነው በጦርነት ሰዓት የአሜሪካው ፕሬዚዳንት እስራኤልን የጎበኙት። እኛ ጦርነት በገጠመን ሰዓት የአሜሪካው ፕሬዚዳንት አልጎበኙም። የአሜሪካው ፕሬዚዳንት እስራኤል የጦርነት ውስጥ ሆና መጥተው አገሪቱ ላይ physically ተገኝተው፣ የአሜሪካው ውጭ ጉዳይ ሚኒስቴሩ እዛው ነው የኖረው። አዋጋደው። It's amazing, it's amazing። ማለት እኔ አንዳንዴ ምንድን ነው ግን ኤለን ማስክ በጦርነቱ ሰዓት እዛ ሄዷል። ሄዶ ይጎበኛል የተመቱትን ሰፈር ምናምን every ማለት እኔ ማንም የሚቀር የለም። Because these people are very diligent። እሺ፣ ለሰው የከበረ ሀብት ትጋት እንደሆነ ተምረዋል። መጽሐፍ ቅዱስ ለሰው የከበረ ሀብት ትጋት ነው ይላል። አንድ ዘፋኝ የነበረ፣ በቅርብ ጊዜ ወደ ዝማሬው የተቀየረ በጣም ታዋቂ ጥቁር አርቲስት ዘፋኝ የነበረ እና አሁን ወደ መዝሙር ቀይሮ ያው በጌታ ለመሆን ሞክሯል እና አንድ ነገር ተናገረ። አሁን በነበረው በእስራኤልና፣ ቢሊዮነር ነው ሁሉ ሰውዬው፣ በእስራኤልና በሐማስ ጦርነት መሃል ሶስት መስመር ትዊት አረገ። ሶስት መስመር፣ አንድ፣ ሁለት፣ ሶስት መስመር ትዊት አረገ በ Jew ዎች ላይ። Next day ከ billionaire ነት ወደ ሚሊዮነርነት ቀየሩት። Next day ማለት ነግቶ ሲመሽ ቢሊዮነር ነበር፣ ሲመሽ ሚሊዮነር ያደርገዋል። Everything ኡን ወሰዱበት። ምክንያቱም አብዛኞቹ ከናይኪ ጋር ከትልልቅ company ዎች ጋር ያለውን agreement ሌሊቱን አፍርሰው አደሩ። And he become a millionaire። እና ተጸጽቻለሁ አለ። ባትጸጸት ነበር የሚገርምህ። You see, የትጉ እጅ ትገዛለች። If you are ማለት lazy man, you will suffer. Be diligent, be diligent. ትጉ ሁኚ፣ ትጉ ሁን። መንፈሳዊ ህይወት ላይ ትጉ ሁኑ። በምትሰሩት ስራ ላይ ትጉ ሁኑ። Don't joke. ጠቢባን ክብርን ይወርሳሉ፣ የሰነፎች ከፍታቸው መዋረድ። በቃ this is what I'm looking for. የሰነፎች ከፍታቸው፣ ሰነፍ ከፍ ሲል ይዋረዳል። ስለዚህ ሰነፍ ከሆንክ ርስትህ ውርደት ነው። Spiritually, physically, financially, intellectual, in every direction. ጠቢባን ክብርን ይወርሳሉ። የሰነፎች፣ ሰነፍ ከፍ ይላል። አዎ፣ ወዴት ነው ከፍ የሚለው ካልከኝ ወደ ውርደት። እኔ አይደለም የጻፍኩት፣ ሂዱና አውሩት የጻፈውን ሰውዬ። የሰነፎች ከፍታቸው ግን the wise shall inherit glory, but shame shall be the promotion of fools. Promotion አለ ለሰነፍ። ምንድን ነው አለ እሱ? Shame ነው። The promotion of fools. Shame shall be the promotion of fools. ጠቢባን፣ እስቲ አንብቡት አንድ ላይ፣ አንድ፣ ሶስት። ስለዚህ ክብር የማን ነው? የማን ውርስ ነው አለ? የጠቢባን። የሰነፎች ውርስ ደግሞ ምንድን ነው አለ? ሰነፎችም ይወርሳሉ አለ። የሰነፎች ከፍታ መዋረድ ነው። ከፍ ይላሉ ይላል፣ ግን በመዋረድ። አይገርም? ጠቢባን ክብርን ይወርሳሉ። የሰነፎች ከፍታቸው ግን shame shall be the promotion of fools. Shame, promotion፣ እድገት እንዲከናወንልህ እፈልጋለሁ ይላል ሰነፍ፣ ይወርዳል። ሶስተኛ ከነበረ ወደ ታች ይወርዳል።
እያሽቆለቆለ። This is amazing። ባየሁት ጊዜ ጌታ ኢየሱስ ክርስቶስ እባክህ ከዚህ አድነኝ። የሰነፎች ከፍታቸው። You see, spiritual ስንፍና መዋረድ ነው የሚያመጣው። መትጋት ደግሞ ክብር ነው የሚያመጣው። ትጋት ክብር ያመጣል። ምሳሌ ምዕራፍ 12 ቁጥር 27 ላይ ሰነፍ አድኖ ያመጣውን እንኳን መጥበስ አይችልም፣ አይጠብስም። ትጉ ሰው ግን ለንብረቱ ዋጋ ይሰጣል። You see, ይሄንን እያነበቡ ነው ያደጉት Jew ዎች። ለዚህ እኮ ነው ትጉ የሚሆኑት። Just ሶስት መስመር ትዊት አድርገህ they can make you from billionaire to millionaire within overnight. Overnight. ሌሊቱን ጠዋት ስትነቃ ሚሊዮነር ሆና፣ ማታ ስተኛ ቢሊዮነር ነበርክ። What kind of power ነው? ምን አይነት ጉልበት ቢኖራቸው ነው አንተ? ጠዋት ብዙ ኢሜል ደርሶታል። የደረሱት ኢሜሎች በሙሉ termination የሚሉ ናቸው። ከአንተ ጋር የነበረን ኮንትራት በሙሉ terminate አድርገዋል። You see, Jew ዎች እንደነበሩ አያውቅም። ከእሱ ጋር ማስታወቂያ የሚሰራላቸው ለመሰለ እነሱ መጥተው አይታዩም። ከሆኑ ሰዎች ጋር የምታወራው አታገኛቸውም። በህይወት ዘመን millions ይሰጠዋል። The day እንትን ያደረክ ቀን ሚሊዮነር ቢሆን ኖሮ እኮ ዜሮ አግብተውት ነበር፣ አጥፍተውት ነበር ይህን ሰውዬ። ለምሳሌ አሁን ከቢሊዮነርነት ወደ ሚሊዮነርነት ስትቀየር ከፍተኛ crisis ነው የሚፈጠረው። ለምሳሌ የምትገዛቸው መኪኖች millions ናቸው። ቀልድ እንዳይመስልህ። እንዳንተ እያመጣጠኑ አይደለም የሚኖሩት። ትናንት ሞናኮ የምትባለው አገር፣ ሞናኮ አገር ነች። ሞናኮ የምትባል አገር አየው። ሞናኮ 35 ሺህ ሰው ብቻ ነው ያለባት። 40% ህዝቧ ሚሊዮነር ነው። ፈረንሳይ ጎን ያለች አገር ነች። እዛ ለመኖር አንድ night ሆቴል ውስጥ ለማደር 45 ሺህ ዩሮ ነው። Just for one night. The most expensive እንቅልፍ ነው የምተኘው። Yeah, the most expensive እንቅልፍ ነው የምተኘው። Over just አንድ ለምሽት። አወሱ ሴትዮዋ ስታነብለት ለሰውየው 45 ሺህ ዩሮ እንደሆነ ራሱ እየተሳቀቀች ነው ያነበበችለት። ምክንያቱም ጽዳቷ ነች ያነበበችለት። እና የዓለም ሀብታሞች በሙሉ ዜግነት የሚጠይቁባት ሀገር ነች። The safest country in the world. ቤት፣ normal ቤት፣ ኮንዶሚኒየም፣ ብዙ ቤት በጣም ትንሽ ስለሆነች ብዙ ወደ ላይ ፎቅ ነው። ባለ አንድ መኝታ 80 ሚሊዮን ብር። እና የምታያቸው ሰዎች የሚመጡበት እዚህ ለመኖር አለ ጸሐፊው ሲናገር፣ እዚህ ለመኖር እንትኑ ራሱ ትግል ነው። ልብስ ትግል ነው። ለዘለ የምታየው ልብስ በሙሉ በዓለም ላይ በ designers የተሰራ ብቻ ነው። የሚነዱት መኪና በጣም ነው የምትገረመው። 2.5 ሚሊዮን ዶላር፣ 3.5 ሚሊዮን ዶላር፣ 6.7 ሚሊዮን ዶላር መኪና ነው እየነዱ የሚመጡት። ማንም ሰው ምንም ብትነዳ አያይህም። በጣም አስቸጋሪ ነገር አንዱ በብዙ ድሆች መሃል መበልጸግ ነው። በጣም አስቸጋሪ ነገር፣ you will suffer። ሰምታ yeah። ሁሉም ግን ማንም የማያይ፣ ለምሳሌ አንዱ የኛ ሀገር ችግር ሰው ሲያልፍ እናያለን አይደል? በቋሚነት ነው የምናየው። አንዳንድ ሀገሮች ላይ አንተ አለፍክ፣ መጣህ፣ ሄድክ የሚያይ የለም። እና ትናንት ነው እኔም በደንብ ያወቅኳት ይችን ሀገር፣ ግን I was so surprised። 45,000 ዶላር ከፍሎ መተኛት የሚችል ሰው አለ ለአንድ ምሽት። Wow!
የትጉ እጅ ትገዛለች። Don't think small, think big። ሰነፍ አድኖ ያመጣውን እንኳን አይጠብስም። ለሰነፍ ከፍታው ዝቅታ፣ ትጉ ሰው ግን ለንብረቱ ዋጋ ይሰጣል። 2005 ሰነፍ ከሆንክ የምትመኘውን ማግኘት አትችልም። በትጋት ከሰራህ ግን ትበለጽጋለህ። A passive person won't even complete a project, but a passionate person make good use of his time, wealth and energy because he's a very diligent man. He knows እንዴት ገንዘብ እንዳገኘ፣ ምን ዋጋ እንደከፈለ። ሰነፍ ከሆንክ፣ መጽሐፍ ቅዱስ ሰነፍ ከሆንክ ስንፍናህን ለብቻ ትሸከማለህ ይላል። ስለዚህ በጌታ በኢየሱስ ስም ከስንፍና ልንወጣ ነው ይህን እየተማርን ያለነው። እና አንዳንድ ጊዜ ችግራችን እኔ ሰነፍ አይደለሁም ብለን ነው የምናስበው። That's the problem። መቼም ጥሩ ጥሩን ነው፣ ምርጥ ምርጡን ለሕፃናት እንደሚባለው ጥሩ ጥሩን ብቻ ነው ለእኛ የምንወስደው። ጥሩ ነው ጥሩ ማሰባችን፣ ግን አንዳንድ ቦታ ላይ እግዚአብሔር እየተናገረን ስለሚሆን ለውጥ ያስፈልገናል። አሜን። በትጋት ከሰራህ ግን ትበለጽጋለህ። Spiritually በትጋት ከሰራህ ትበለጽጋለህ። መንፈሳዊ ሕይወቴ እንዲያድግ እፈልጋለሁ። በትጋት ስራ። ትጋት ምንድን ነው? ትጋት ማለት ምን ማለት ነው ብለን ብዙ ትርጉሞች ሰጥተናል። ትጋት ማለት በጣም ብዙ ትርጉሞች፣ careful and persistent work or effort ማለት ነው። በጥንቃቄ የሚደረግ ስራና ጥረት ነው። You work hard every day. You will not miss a single day. Careful and persistent work. እየተጋው ነው ማለት ምን ማለት ነው? ሁሌ ያንን ነገር ታደርጋላችሁ ማለት ነው። ትጉ ሰው ማለት እሱ ነው። አንድን ነገር በቋሚነት ማድረግ ካልቻላችሁ ትጉ እንዳልሆናችሁ እወቁ። ስለዚህ you have to start praying፣ እግዚአብሔር ሆይ ከዚህ የስንፍና ህይወት አውጣኝ ማለት አለብን። ለዚህ ነው ብዙ ዥዋዥዌ የምታዩት። አንድ ሰሞን ሃሌሉያ ነን፣ አንድ ሰሞን ወያያ ነን። አንድ ሰሞን praise God ነው፣ አንድ ሰሞን ደግሞ I don't know what's going on, my God. Yeah, የብዙ ሰው ህይወት እንደዛ አይነት ነው። ብዙ ክርስቲያኖች እንደሱ ናቸው። Why ሲባል constant የሆነ effort የለንም። Constant የሆነ ጥረት የለንም። ሁልጊዜ ያንን ነገር በትጋት አናረግም። እንትነን ወደ ላይ እንወጣለን፣ አንዴ ቶሎ ደግሞ ዘጭ እንላለን። የመጀመሪያው የዕብራይስጥ ቃል ነው። ሁለተኛው ሀታማዳህ የሚለው ቃል ደግሞ endurance እንደሆነ ተነጋግረናል። ጽናት ማለት ነው። ትጋት ማለት ጽናት ማለት ነው። ለሰው የከበረ ሀብት ጽናት። ጽናት ምንድን ነው? ሁልጊዜ እየቻልክ ቅዳሜ ትመጣለህ፣ ሲዘንብም ሳይዘንብም። That is consistency። አሁን ክረምት ሲሆን ይዘንባል። ሲዘንብ መተኛት ብዙ ሰው ይወዳል። Wake up and run to prayer. Father, thank you. That is consistency. That is endurance. አየህ፣ ክረምትም ይሁን በጋ you have to be diligent. መጽሐፍ ቅዱስ መክብብ ምዕራፍ 11 ላይ ሰነፍ የሚዘራበትንና የማይዘራበትን ሰዓት ይናገራል። ነፋስ አይቶ ነው የሚዘራው። ሞት የተመቸ አየር ሲሆን ውይ ዛሬ ቆንጆ ነው እባክህ ልውጣ ይላል። እንደሱ አይነት አየር የለም። ይኸውልህ የተመቸ አየር ላይ የምትወጣ ከሆነ ያልተመቻቸ ህይወት ትኖራለህ። ሰምታችኋል? Yeah, እነሱ እኮ ባልተመቻቸ አየር ውስጥ ስላሸነፉ እኮ ነው የተመቸ ህይወት የሚኖሩት። 6 ወር ሙሉ በረዶ የሆነበት ሀገር እየኖሩ የተመቸ ሀገር ውስጥ አይደለም የሚኖሩት። 6 ወር ሙሉ በረዶ፣ non-stop በረዶ የሚጥልበት አገር ውስጥ እየኖሩ ያንን ተቋቁመው ከፍ ያለ ህይወት ይኖራሉ።
ለምሳሌ እዛ አገር የሚሰራው በ6 ወር የአመቱ ነው። እኛ ደግሞ 13 months of sunshine ብለን 13 months of እንቅልፍ ውስጥ ነው ያለን። I'm telling you፣ በጌታ በኢየሱስ ስም ሀታማዳ ማለት endurance ነው። ከዛ ስኳዳህ ይህን አይተናል አይደል? This is a diligence in just doing a good job and performing a task to the best one's ability። አንድን ነገር በአቅምህ ሁሉ ስትሰራው that is diligence። በሙሉ አቅምህ ስትሰራው፣ በሙሉ ጉልበትህ ስትሰራው፣ በሙሉ ብቃትህ ስትሰራው፣ በሙሉ ጥረትህ ስትሰራው እሱ ትጋት ይባላል። ለኮፍ ለኮፍ ስታረገው አይደለም። ይሁን በቃ እባክህ ብለህ ስትሰራው እሱ ትጋት አይደለም፣ እሱ ስንፍና። የሰነፎች ከፍታ ደግሞ መዋረድ ነው ይላል። ከፍ ትላለህ፣ አይዞህ። ከሰነፍክ ከፍ ነው የምትለው፣ ከፍ ትላለህ ይላል መጽሐፍ ቅዱስ። ከፍታ ውርደት ነው። በጌታ በኢየሱስ ስም ከውርደት የሚያድነን ትጋት ነው። አሜን። ምሳሌ ምዕራፍ 4 ቁጥር 23 ላይ አጥብቀህ ልብህን ጠብቅ ይላል አማርኛው። የእንግሊዘኛው with all diligence, with all diligence keep your heart። With all diligence፣ በብዙ ጥረት ነው ልብህን የምትጠብቀው። ምክንያቱም ልብህን ያገኘ ህይወትህን ያገኘ። With all diligence, with all diligence። በዚህ ክፍል እየነገረን ያለው with all diligence የሚለው በትጋት እንድንጠብቅ ነው። ምክንያቱም የህይወታችን ሁሉ ነገር የሚጀምረው ከልባችን። ትጋት ማለት የጠበቅናቸው ውጤቶች በወቅቱ ቢመጡም ባይመጡ ትጋታችንን መቀጠል ማለት ነው ብለናል። I grow tired and very steady. I grow discouraged over not seeing the result I earnestly crave in my ministry, yet I'm still being diligent. ላየው የምፈልገውን በአገልግሎቴ፣ በህይወቴ፣ በቤተሰቤ ምናምን ውጤት አላየውም፣ ነገር ግን still እየተጋው። ብዙ ሰው ሊያየው የሚፈልገውን ነገር ከ30 ደቂቃ በኋላ ካላየ ተስፋ ቆርጦ ሲያለቅስ ነው የምታገኝ። ትጉ ስላልሆነ ነው። ሰነፍ ሰው ነው። ያ የሰነፎች ምልክት አንዱ ተስፋ መቁረጥ ነው። ተስፋ መቁረጥ የሰነፎች ምልክት ነው። ዓለም ላይ ያሸነፉ ሰዎች ተስፋ የቆረጡ ሰዎች አይደሉም። ትናንትና ዛሬ ሌሊቱን የአሜሪካው አሁን ውድድር እያደረጉ ያሉት ዶናልድ ትራምፕ በጥይት ተመተዋል። በ campaign ላይ እያሉ በጥይት ተመተው ያው የተመቱት። ከዛ ያው security ዎች ከበቧቸው፣ አልሞቱም። ሌላም ሰው ተመተዋል፣ ምንም አልሆኑም። ያው ጆሯቸውን ከሆስፒታልም ወጥተው ወደ ቤት ሄደዋል። የሚገርመው በጥይት ተመተው ያበረታታል። በጥይት ተመቶ ሰው I was so inspired። ምን አይነት ሰዎች ናቸው አንተ? ሰው በጥይት ተመቷል፣ ዝንብ አረፈብኝ ብሎ back ያደርጋል። በጥይት ጆሯቸው እየደሙ security ዎቹ ከቧቸው። የ security ዎቹ ስራ ዛሬ በጣም ተደንቄ ነው ያየሁት። ምክንያቱም ልክ ጥይቱ ሲተኮስ ምናቸው እንደመታቸው ብዙ ግልጽ አይደለም። ብቻ something መቷቸው ጆሯቸው ሲደማ ይታያል። እና ልክ ጆሯቸው ሲደማ ዝቅ ሲሉ security ዎቹ መጥተው literally ላያቸው ላይ ተኝተው አፈኗቸው፣ ሰውየው እንዳይመቱ። ከዛ በኋላ ከተተኮሰ security ነው የሚሞተው። I was so surprised ምን ያክል ዋጋ እንደሚከፍሉ security ዎቹን አየሁ። ከዛ ከበው ከዛ አነሷቸው። ሲነሱ ይላል ደማቸው እየፈሰሰ ወደ መኪና ሊያስገቧቸው፣ wait, wait። አየህ፣ ትጉ ሰው ይሄ ነው። ትጉ ሰው ትርሲት ሰላም አላለችኝ ብሎ back አያረግም። I'm telling you, I'm telling you። በእግዚአብሔር ቤት ይቀልዳሉ ሰዎች። የመጣ ነው ሰው ሰላም ለማለት ነው ነው ወይ? Why you are here? Why you are here? You have to ask yourself፣ ለምንድን ነው church ያለሁት? ችግሩ እኮ ለምን እንደመጣን ነው የምንረሳው። የመጣንበትን ጉዳይ እንረሳና በረከት ከሱራፌል ጋር መጣላት ይጀምራል።
በረከት የመጣኸው ከሱራፌል ጋር ለመጣ ሱራፌል ልትቀበል አይደለም የመጣው አይደል? የተቀበልከው የዛሬ ስንት ዓመት ጌታን ሳስቀብል ሱራፌልን ያስቀበልኩ አይደለም አይደል? ማንን ያስቀበልኩ? ጌታን አይደለም? ስለዚህ be focused ጌታ ላይ። የተቀበልከው ጌታን ነው፣ የምታመልከው ጌታን ነው፣ የምትሰራው ለጌታ ነው፣ የምትኖረው ለጌታ ነው፣ የምትሞተው ለጌታ። ይሄኛውን ይረሳና ጌታን ከተቀበለ በኋላ ጌታን ያስቀምጥ። ቆይ ጌታ አንዴ እዚህ ተቀመጥ፣ ሱራፌል ልኩን ላሳየ ይላል። እዚህ ከዛ ዲያብሎስ አገኘህ፣ እንዴት አርጎ እንደሚያወልቀው ውስጥ ልነግርህ አልችልም። ውልቅ ይላል ጉልበትህ። Spiritual ልትጸልይ ስትል ይሄ 18 ዓመት የቆመ መኪና አይታ ሊነሳ እኮ ነው። በኋላ እንደውም ስታ ምንም አይልም፣ በቃ ጸጥ አለ። እንደሱ ይሆናል። Why? It is because ሰዎች focus ኣቸውን ከጌታ ላይ ያለ። ለዛ እኮ ነው let us fix our eyes on Jesus፣ አይናችንን ጌታ ላይ እናርግ ያለው ለዚህ ነው። You are not here for anybody. You are here for Jesus. You are here for the gospel sake. Don't be focused on anything. In case የሆነ ሰው ሰላም ሊላችሁ ይችላል፣ ሳይላችሁም አልፎ ሊሄድ ይችላል፣ አይቷችሁም ሊሆን ይችላል፣ አላያችሁም ሊሆን ይችላል። ካያችሁ እሰየው፣ ካላያችሁም እሰየው። ምክንያቱም እዚህ የመጣሁት እኔ ለሰላምታ አይደለም። እንዴ ታምራት ሰላም ሳይለኝ ልቤ በጣም አዝኖ በጣም ከዛ ቀን ጀምሮ መጸለይ አቃተኝ። ኔፔዎስ ጩጬ ማለት ነው። ይሄ ቃል የግሪክ ቃል ነው የተጠቀሙት። እምቦቆቅላ ማለት ነው። በሰው ዕቃ የሚያለቅሰው ሕፃን ነው። ልጅ አይተሃል? አሻንጉሊት ዳቦ ሰጠው። ከዛ ለወንድሙ ምንድን ነው ይህንን አምጣ የለም። ምን አይነት ባህሪ እንዳላቸው ይህ ትልቅ ሰው እንደሱ ሲሆን ነው የሚያስጠላው። አያችሁ፣ you don't cry for anything. You are so focused, so focused on Jesus. I'm here for Jesus. Yeah. እና በጣም I was so surprised. ለዓላማቸው ምን ያህል ገንዘብ ቸግሯቸው አይደል፣ ርቧቸው አይደል፣ እንደ አፍሪካ መሪዎች ቤት ለመንዳት አይደል። I'm telling you, ምንም ችግር የለበትም ሰው። እኔ ብዙ ሀገር ሲሄድ የእሳቸውን ፎቅ አይቻቃል። ኮሪያ ሲሄድ Trump Tower ሚላል። ብዙ state ኦች ላይ Trump Tower ሚል ታያል። የገንዘብ ችግር የለባቸው። ዱባይ ከሼኩ ጎን ነው ቤታቸው። የገንዘብ ቸግሯቸው አይደለም። He has a vision። የሆነ ያዩት ነገር አለ ሰውየው እና በጥይት ተመት እየደማ አተ እዚህ ደግሞ እግዚአብሔር ቤት የሚቀልድ ሰው አለ። ትርሲት አላየችው ወይም አይተዋለች። I don't know እንግዲህ ካለሽ ትርሲት don't worry, just enjoy your life። ሃሌሉያ። ድንገት ነው አፌ ላይ መጣሽው። I don't have any issue with you. Yeah, don't worry. Wow. ትጋት ምንድን ነው? ምንም ነገር ቢገጥም ያንኑ ማድረግ ነው። አይ ትጋት ነው። ጆሮ ተመቶ ከጥይት ከመሞት ተርፈህ ለጥቂት ያምርሃል ፖለቲካ። ከዛ በኋላ ለጥቂት እኮ ነው ገሏቸው እኮ ነበር። እና FBI እኔ በጣም ነው የተገረምኩት። እየመረመርን ነው የሚባለው ነገር ነው ያሳቀኝ። እኛ ሀገርማ ብዙ ነው። አፍሪካ ውስጥ እየመረመርን ነው እየተባለ 5 ዓመት የሆነው within 5 hours ማን እንደሆነ ሰውየው ገለውታል። ሰውየውን የተኮሰውን ስሙ ማን እንደሆነ DNA ው ምርመራ አድርገው everything report አድርገዋል። Already within 5 hours, that's all. ማቴዎ ምናምን የሚባል የ20 ዓመት ጎረምሳ ለምን እንዳደረገው እያጣራን ነው። Detail information ኦችን እስካሁን ሰጥተዋል። That's all. ከዛ ለምን ሆነ የሚለውን case ደግሞ እያጣሩ ለምን ሆነ።
ያ ሁሉ security ነበር፣ ብዙ ፖሊስ አለ፣ ብዙ ወታደር አለ። ለምን ሆነ የሚለው ጥያቄ አለ። አሁን እሱ ይመረመራል። ገና ማን ነው ከዚህ በስተጀርባ ያለው? This is truly amazing። እኔ ግን በጣም ከሁሉ ነገር የነካኝ ጥይት ጠብሶ ዝቅ ብለህ መሬት ላይ ለትንሽ በህይወት ተርፈህ አስብ፣ ጭንቅላታቸው እኮ ላይ ተተኩሷል ማለት ነው። ፍንጣሪውን እኔ I don't know ምን እንደሆነ ጥይቷን ስትመጣ ያሳዩታል። እና እንግዲህ እግዚአብሔር ቸር ስለሆነ ጆሮአቸውን መቶት ነው ሄደው፣ አልፈለገም እግዚአብሔር እንጂ ጭንቅላታቸው መቶ ቢሆን ኖሮ finished፣ አበቃ። ለትንሽ ተርፈ ካልክ እኮ አንተ በእውነት ትጉ ሰው ነህ። አንተ በጣም ትጉ ነህ። ለዓላማ ጽኑ ሰው ነህ። ጽኑ ሰው ነህ። ፖለቲካ በቃኝ፣ ከዚህ በኋላ ለእኔ እንደማይሆን አረጋግጫለሁ አላሉ። የሚቀጥለው meeting እናደርጋለን ብለው ነው መግለጫ የሰጡት። ስብሰባ አላረግም አላሉ። ስብሰባ ለመቀጠል ready ነው ሰውዬው። እና ተደንቄ ነው፣ ትጋት ማለት ይሄ ነው ብዬ ሳስተምረው የነበረውን ትጋት አይቼው ልምጣ። አንተ አየሁት፣ በአይኔ እኮ አየሁት። በቃ ደግሞ for some reason የሆነ መዝሙር እየሰማሁ ነው። For some reason የሆነ ነገር click አድርጎ ገባ እና እንዴ ውሸት ነው የመሰለኝ። እኔ ማለት የምን ውሸት ነው ብዬ ሳይ ነው ያየሁትም ማመን አልቻልኩም። የ3 ደቂቃ ቪዲዮ ነች። እንዴት እንደተደነቅኩ ልነግርህ አልችልም። እግዚአብሔር እንደዚህ ትጉ ያድርገን። አሜን። ስለዚህ አጥብቀህ ልብህን ጠብቅ። ናትዛር ማለት ለልባችን ትልቅ ጠባቂና ከለላ እንድንሆን የሚያዘን ቃል፣ with all diligence። ይህ ደግሞ ትልቅ ትጋት ይፈልጋል። With all diligence። ልባችን ከተዘረፈ ህይወታችን ይዘረፋል። ልባችንን ግን በትጋት ከጠበቅን ልባችንን ያልዘረፈ የእኛን ምንም ነገር ቢወስድ ሊያቆመን አይችልም። ዲያብሎስ ሞባይል ሲሰርቃችሁ ዓላማው ሞባይል ለመስረቅ አይደለም፣ ልባችሁ ውስጥ ያለውን እምነት ለመስረቅ ነው። ስለዚህ ሞባይል ሲሄድ እምነትህንም አብረህ አትሽጥ። Keep your heart diligently. Father, in the mighty name of Jesus, I will have another mobile. በናዝሬቱ ጌታ በኢየሱስ ስም ሌባ ቢያዝ ሰባት እጥፍ ይከፍላል ይላል፣ ሰባት ያመጣል። Start praying the Holy Ghost. አይ ልብህን ካልዘረፈው ሞባይሉን ታስመልሰዋል። Better one, better one። ሞባይልህን ሲወስድ ግን ህይወትህንም አብሮ ከወሰደው፣ ዘላለማዊ ቅርሴን የወሰደው ካልክ that's all። ከዛ በኋላ ዲያብሎስ ህይወትህን ያበላሻል። አንደኛ ሳሙኤል ምዕራፍ 17 ከቁጥር 31 እስከ 37 ዳዊት ልቡን አላዘረፈም ነበር ጎልያድን ሲያዩ። ስለዚህ የማንም ሰው ልብ አይውደቅ አለ። ስለዚህ ጎልያድን ለመግጠም የእስራኤላውያን ሁሉ ልብ በወደቀ ጊዜ የዳዊት ልብ ግን አልወደቀም ነበር። ዳዊት ልቡ ስላልወደቀ የአቅም ጉዳይ እንዳልሆነ ያውቃል። በአቅም እጅ ለእጅ ቢያያዘው ዳዊት እንደማይገድለው ያውቃል። ይህን ጉዳይ በእጄ ሳይሆን አንተ በተገዳደርከው አለው። አንተ ሰይፍና ጭሬ ነው ይዘህ የመጣው፣ እኔ ግን የምመጣብህ አለ አንተ በተገዳደርከው በእስራኤል አምላክ ጭፍሮች ስም። ምክንያቱም አንበሳና ድብን እጅ ለእጅ አታሸንፋቸው። አንበሳን በእጅ ይዘው የፈለገ ስፖርት ስራ፣ ምንም አታመጣም። ምንም በሰከንድ ነው የሚጥልህ ከንክሻ ጋር። አንዴ ሲያቅፍ መሬት ነው። ግን በጣም የሚያስገርመው በመንፈስ ገጥሞ አንበሳን ስላሸነፈ፣ በመንፈስ ገጥሞ ድብን ስላሸነፈ ይህንንም በስጋ አይደለም ገጥመው። ለዚህ ነው እኮ በስጋ ስለማይገጥመው ሳኦል ልብሱን ሲያለብሰው እምቢ አለው። No, no, no፣ ይሄ ነገር አያስፈልገኝም አለ። ጥሩር በመልበስ አይደለም የሚያስጥለው፣ ይሄንን አልፈተንኩትም ነው። እኔ የፈተንኩት ልብስ አለኝ፣ ዘላለማዊ ልብስ አለኝ፣ አምላኬን ለብሼዋለሁ አለ። ስለዚህ እሱ ሰይፍና ጭሬ ይዞ ይመጣል፣ እኔ የአምላኬን ስም ይዤ እወጣለሁ። ስለዚህ በጠጠርና በድንጋይ አሸነፈው ይላል። በዳዊት እጅ ሰይፍ አልነበረም፣ ግን አንገትህን እቆርጣለሁ አለ። መቆረጫውን ሰይፍ ይዞ መጥቶ ነበር ጎልያድ። ስለዚህ አየህ፣ ልብህ ካልተዘረፈ ህይወት አይዘረፍም። ዲያብሎስ መጀመሪያ ልብህን መቦርቦር ነው የሚፈልገው።
ልብህን ቦርቡሮ ከወሰደው finished, you are finished። ከዛ በኋላ physically you will see it very soon። ስለዚህ keep your heart diligently, diligently። ልቡ ያልተዘረፈ ሰው ህይወቱ ሊዘረፍ አይችልም። ልቡን በትጋት የጠበቀ ሰው ህይወቱ ሁሉ የተጠበቀ ነው። ልቡ የተጠበቀ ሰው ህይወቱ የተጠበቀ ነው። ልቤን ጠብቅ ጌታ ብለህ አትተኛ። ጠብቅ ነው ያለው። አጥብቀህ ልብህን ጠብቅ ነው ያለው። ልቡ ያልተዘረፈ ሰው ህይወቱ ሊዘረፍ አይችልም። በቤተ መቅደስ ውስጥ ለ24 ሰዓት በሳምንት ለ7 ቀን በቀን ለ24 ሰዓት የሚበራ መቅረዝ አለ። ሁሌ ዘይት መጨመር አለብን እንዲበራ። የሚጠይቀው it takes diligence። ማረፍ አይቻልም። መብራት ከመብራት ካረፍክ ለዘላለም ነው የምታርፈው። ትጋት እኮ 24/7 ይበራል። 365 ቀን ይበራል። Every time የካህናቶቹ ስራ መጨመር ነው። ዘይት ማለቅ አይችልም። ሁልጊዜ መብራትህ የበራ ይሁን የሚል በቃ ይህንን መቅረዝ ነተርመድ ትርጉሙ always candle ማለት always it takes diligence። ነርታመድ የሚል ዕብራይስጦች ይሉታል። ነርታመድ ማለት the always candle, always it has to be lightened። አንድ ሀገር ውስጥ አንድ ነገር አየሁ። በ pipe ይመጣል፣ ይበራል እንደ እንትን እንደ መቅረዝ እና ቁጭ ብዬ ሳይ በምን አድርገውት ነው የሚበራው ወይስ artificial ነው ብዬ ሳይ መስታወት አድርገውበታል። ለመንካት አልቻልኩም። ነካ አድርጌ እሳቷን ልሞክር ነበር። ከዛ ቁጭ conscious ሆንኩኝ። ምግቡን እየበሉ እነሱ፣ እኔ እፈልጋለሁ ይቺን በምን አድርገዋት ነው የሚያነዷት? ከዛ pipe አየሁ፣ ቀጭንዬ pipe ጋዟን የምታመጣ። You see, I see አልኩ። እኔ እኮ ይሄ በምንድን ነው የሚነደው ብዬ ነበረ። ለካ በዚች ቀጭን pipe ጋዝ ይሰጡታል። ካናዳ ውስጥ፣ ካናዳ ኦቶዋ ውስጥ ፓርላማው ፊት ለፊት ውሃና እሳት አንድ ላይ አለ። አቤት ሰምታችኋል። ካናዳ ነፃ ከወጣች ጀምሮ እየነደደ ያለ እሳት ጠፍቶ አያውቅም። ውሃ አብሮ ይፈሳል፣ እሳትም አብሮ ይነዳል። ውሃና እሳት አይዋደዱም። አንድ ምሳሌ ያለ እሱ አንተ ያዘው እንደማይሰራ አውቅ ያለውን እውቀት ብቻ ነው የጎደለ እንጂ ውሃና እሳት አብረው እንደሚኖሩ አየሁ። ከዛ እኔን ልጁ ቪዲዮ ፎቶ ላንሳ ብሎ ፎቶ ሊያነሳኝ ያለ የሚገርም ዝናብ ዘነበ። ደግሞ መጠለያ የለው። አራቱ ቪዲዮ ብለን ስንሮጥ እኔ አይቶት ይሄ ዝናቡ አያጠፋውም። በጣም የሚገርም ዝናብ። ከዛ ሮጠን የሆነ ቦታ ተጠለልን። ተመልሰ ይነዳል እሱ። ድሮም ውሃው አብሮ እየፈሰሰ እሳቱ ይነዳል። ስትጠጋው ያቃጥላል። ውሃና እሳት አይዋደዱ። ያንተ የእውቀት ልክ ነው እሱ። Some people are going ahead of you. The always candle. Always የሚጠይቀው ትጋት ነው። ሁሌ አንድን ነገር ለማድረግ የሚጠበቅበት ትጋት ነው። ብዙዎቻችን ደግሞ ያለብን ችግር ምንድን ነው ካላችሁ፣ always አንድን ነገር ማድረግ አንችል። ለምሳሌ ጸሎት፣ የሆነ ቀን እንጸልያለን፣ የሆነ ቀን አንጸልይ። Choir የሆነ ቀን እንመጣለን፣ የሆነ ቀን አንመጣ። ለምን? Always አንድ ነገር ማድረግ ለብዙ ሰው ፈተና ነው። Because we are not diligent enough to do the same thing every time። መጽሐፍ ቅዱስ ግን ትጉ እንድትሆኑ እፈልጋለሁ። You have to be the always woman. Always አሁን ስታመልኪ ልክ ሁሌ እንዲፈገግ ብለሽ እንደምታመልኪው ማምለክ። አሜን። The always Yeah, you can be the always candle ቤተ መቅደስ ውስጥ ያለ። ትጋትና ጽናት አንድን ነገር ያለማቋረጥ እንድናደርግ ያደርጉናል። ትጋትና ጽናት አንድን ነገር whether you feel it or not, whether you like it or not, you will do it every time። ትጋትና ጽናት ሁለቱ አንድ አይነት ቃል ናቸው። ትጋት ጽናት ነው፣ ጽናት ትጋት ነው። አንድን ነገር ያለማቋረጥ እንድናደርግ ያደርጉናል። ትጋት ማለት ሌላኛው ትርጉሙ it is the best way to get something done that takes a long time, such as getting education or learning a language። ልክ እንደ ትምህርት ማለት ነው። ትምህርት ትምር አልኩ ማለት አይቻልም። እንደሱ አይነት ትምህርት የለም። በቃ ዛሬ ያስተምረዋል፣ ነገ ያስተምረዋል። ዝም ብለህ መሄድ ነው። በቃ መሄድ ነው፣ መሄድ ነው፣ መሄድ ባንቻ ሲወጣ ነው የምትመረቀው። ድክም ምንም ያደርጉ አንዳንዴ ምንድን ነው ግን የምንማረው ብለህ ስታየው አብዛኛው አይጠቅምም። ዋናው አንተን ማመላለሳቸው ላይ ነው የሚሰሩት። አብዛኛው የተማራችሁት ትምህርት ቤት አይሰራም፣ አይጠቅምም። ግን ዲሲፕሊን ግን አድርገዋል። አንድ ቦታ constantly እንድትመላለስ 4 ዓመት ያደርጉ። ከዛ በቃ የሆነ ልብስ አልብሰው ደግሞ 4 ዓመት አንድ አይነት ልብስ እንድለብስ ያደርጓል። ዓላማው ምንድን ነው? አንተን ዲሲፕሊን ማድረግ። አታምፅ። ነገ በህይወት ላይ አንድን ነገር constantly ለማድረግ እንድትችል አቅም ነው እየሰጡ ያሉት። Learning language is not an easy thing። ቋንቋን መማር it takes a lot of time። ስለዚህ you have to be በቃ constant person። እውቅ አረኩት ቋንቋውን ማለት አይቻልም። ምንድን ነው እውቅ ማለት? እንዴት ነው እውቅ? የአንዳንድ ሰው እምነት ደስ ይለኝ። ፓኩላ ፓኩላ ምንም ፓኩላ ምንም የለም፣ nothing፣ ምንም ነገር የለም። ፓኩላ ምናምን ብሎ ያስደንቃል። መቶ brother, go ahead, go ahead እንደ አንድ አረፍተ ነገር አንብብ። That's the way በቃ language እንደሱ long time። እሱ ምንድን ነው የሚፈልገው? ረጅም ጊዜ የሚደረግ ትጋት፣ ጽናት። ረበ ብለህ ምንም በጣም በንስሐ ጸልየህ ምንም ምንም አታመጣም። ምንም ስትሰብክ ያው ነው እና you'll be surprised። እንዲህ ጌታው የቅድሙ ልሳን የሆነ power። እንደሱ አይነት አምላክ አይደለም እግዚአብሔር። ዝም ብሎ ነው የሚያይ። ይህ ልጅ ዛሬ ጥሩ ጸልዮአል፣ no power። Listen፣ ሁሌ ታረገዋለህ ወይ ነው። ሁሌ ታረገዋለህ ወይ ብሎ check ያደርጋል እግዚአብሔር እንጂ እንዴ ታላቁ ሩጫ ሲወጣ አላየም እንዴ ስንት ሰው እንደሚሮጥ አላየም እንዴ? ፓላላላላ የሚሉ እኮ የሚጮሁት እኮ ዋናዎቹ አይደለም። ዋናዎቹ ሯጮች እኮ አይጮሁም። ለሰለ ሁል ቀን ነው የሚሮጠው እሱ። ለእሱ ስራ ሆኗል እና ብዙ አያስጮኸውም። ለሱ የሚጮኸው ሌላው ሁ ሁ ዛሬ በጣም በቃ ደስ ብሎ እናሸንፋለን ምናምን ይላል። Because በአመት አንዴ ነው እና ለዛ መዝናኛ ነው። መሀል ላይ እየበላ ነው የሚሮጠው። ካፌ ጎራ ብሎ ፎቶ እየተነሳ ቪዲዮ መሀል ላይ ሄ እያለ ነው የሚሮጠው። ስለዚህ ለእሱ enjoyment ነው። ለዛኛው ግን ስራ ነው። ለዛኛው commitment ነው። ትናንትናም ሲሮጥ ነበር። ከትናንት ወዲያም ሮጧል። ያለፈው ሳምንት ሮጧል። ያለፈው ዓመት ሮጧል። ወሩን ሙሉ ሮጧል። ስለዚህ ለእሱ የጽናት ስራ ነው፣ የሆነ የጩኸት ጉዳይ አይደለም። ለዚህ እኮ ነው ሲያሸንፉ የሚያለቅሱት። ለምሳሌ የትግላቸውን ፍሬ ነው የሚያዩት፣ የድካማቸውን ፍሬ ነው የሚያዩት። የድካምህን ፍሬ ትበላለህ ይላል መጽሐፍ ቅዱስ። በኢየሱስ ክርስቶስ መድከምን አትጥሉ። አንድ ነገር እስኪያደክምህ ብቻ ሳይሆን እስክታደክመው ነው መስራት ያለብህ። አሜን። Diligence means eagerness. You become eager to do the same thing tomorrow morning. Eagerness ምንድን ነው በአማርኛ? ጉጉት። ሃሌሉያ። እንስሳዋ ሳይሆን ይሄ ፍላጎቱ የሰውን ነው። ጉጉት የምትባል እንስሳ አለች። Eagerness, be prompt or earnest። ይሄ በጣም የምትጓጓው በጣም የምትነሳሳው ነገር አለ። Wholly, truly, consistent.
Seek after carefully, perseverance። ይህ እነዚህ ነገሮች በሙሉ የ diligence የእንግሊዘኛው ቃል ትርጉም ናቸው። ስለዚህ ምንድን ነው ትጋት ማለት? ትጓጓለህ። ትናንትና ጸልየህ ዛሬም ለመጸለይ ትጓጓለህ። That's diligence። ትናንትና choir ፕሮግራም መጥተህ ዛሬም፣ ዲያቆን ጋ መጥተህ ዛሬም ለማድረግ ትጓጓለህ። That is eagerness። ሙሉ ለሙሉ የምታደርገው ነገር ነው። ጽናት ነው። Consistent፣ አለመለዋወጥ ነው። Seek after carefully፣ ያንን ነገር ሁሌ ትፈልገዋለህ። በቃ በጣም ፍላጎት አለ ያን ነገር ለማድረግ፣ ራሱ ትናፍቃለህ። የሚቀጥለው ሳምንት መቼ ነው ወንጌል የምንወጣው? አርብ። Wow! ያጓጓል ወንጌል ለመውጣት። ሁሌ ነው ወይ የምንወጣው? እና ታዲያ መቼ ነው የምንወጣው? ታዲያ አየህ፣ የትጉ ሰው ባህሪ አይደለም ይሄ። ትጉ ሰው እያደረገ ይጓጓል፣ እየጸለየ ይጓጓል ለመጸለይ፣ እያመለከ ለማምለክ ይጓጓል። አላወቃችሁም እንጂ ቅድም 1 ሰዓት ከ10 ደቂቃ ነው ያስመለኳችሁ። ግን 10 ደቂቃ አይመስልም። ጉጉት አለኝ። በጣም ታግዬ ነው ያስወረድኳችሁ። ልቀጥል ትንሽ ሲቀር ከቀጠልኩት እንደማይቆም አውቃለሁ። ስለዚህ ጌታ ሆይ በቃ እዚህ ጋር ይበቃኛል ብዬ እንጂ ልቀጥለው ትንሽ ልቀጥለው ሽልብ ልል ብዬ ካፌ ላይ ነው ወስጄ ያስቀመጥኳት። ጌታ ሆይ ለሌላ ቀን። 1 ሰዓት ከ10 ደቂቃ ሆነ። ጉጉት እኮ ነው። እኔ ማምለክ ለእኔ ጉጉቴ ነው። It's not about time, it's not about መዝሙሮቹ፣ it's not about anything, it's all about በቃ ይናፍቀኛል ጌታን ማምለክ። ጓደኛዬ መኪና ውስጥ ሆኖ ቆሜ አይታለች። የኔን ስልክ connect አረኩት። እኔ ጸጥ ያለ መኪና ውስጥ መሄድ አይመቸኝ። ጸጥ እንዴ፣ ምንድን ነው ጸጥ የሚለው? በኢየሱስ ክርስቶስ መዝሙር ይከፈታል። Connect ስልኬን connect አረኩኝ። በቃ ከዛ በቃ አባ ወድሃል አይደል? ብዙ የሰማሽው እሱ ነው አይደል? አባ ወድሃል፣ አባ ወድሃል፣ አባ 10 ቀን አባ ወድሃል። ከዛ ከመኪና ስወርድ headphone ኤን ሰካል። አባ ወድሃል፣ አባ ወድሃል። አንዳንዴ ቁሜ ስትቆጣኝ ነው የማወልቀው። እኛ ጋ ያለ earphone ጸባይ ማሳመር ይኖርባል። አባ ወድሃል ሲያልቅ repeat ላይ ያደርገዋል። በቃ አባ ወድሃል። በረከት ራሱ አልሰማውም እንደዚህ። I'm telling you፣ በቃ I don't know, for some reason መጣ ውስጤ። በቃ ደግሞ መገኘት ሲል ቡሽ በቃ ነፍሴም ነፍስም አይቀርም። እና እንቅልፋችን ደግሞ ስለተዛባ ሲተኙ እነሳለሁ፣ ሲነሱ ተኛለሁ። እንደሱ ነው የሚሰማ። ሲተኙ ተነሳ ይላል፣ ሲነሱ እና ጠዋት ጠዋት የመጀመሪያ ቀን ጠዋት ባየው ባየው አይነጋም። እንዴ ተነሳያት እሷ ተኝታለች። አይ እግዚአብሔር ባርኳታል ብዬ ወጣሁ። 11 ሰዓት ወጥቼ ሰፈሩን ሳይ ነው ልሄድ ነበር አልኩት ሰውየው። ወደዛ ዝም ብዬ "Is that okay?" ስለው "It's okay" አለኝ። "You can go anywhere, no problem." ሄድ አልኩና በጣም ጸጥ ሲልብኝ አስጨነቀኝ። ለመሰለኝ ሀገር ግርግር ጸጥ ሲል እንዴ ይሄ ነገር ጸጥ አለ ጌታው። ተመልሼ መጣሁ። ለማንኛውም ብዬ ትንሽ እንጋ ሰውየውን አናጋሁት እዛ ጥበቃው። 12 ሲሆን ተመልሼ ወጣሁና ሄድኩ። በቃ ሄድኩት። ይኸውልህ 1 ሰዓት ከምናምን ሄጄ ስመጣ አባ ወድሃለሁ። እዚህ ትጋት እኮ ማለት የሆነ ነገር ማምለክ ጉጉት አለ ወይ ለማምለክ? እሑድ ታስመልካለህ ሲባል ትጓጓለህ ወይ? ትጓጓለህ ወይ? እዚህ ሐዋሳ ላገለግል ሄጄ ልጅቷ እና ስታስመልክ የነበረው ልክ እኔ ስደርስ ነው ይሄን የጀመረችው። ያስመለከች ነበር። እኔ ስደርስ አምላክነት ማርኮኝ እኔ አመልክሃል። አበድኩ። በቃ መቼ ነው ሄጄ የማስመልከው አልኩ። መቼ ነው ጌታ ሆይ? ቀኑን forward ማድረግ ብቻ አድርጌው መጥቼ እዚህ መድረክ ላይ ቆሜ ከዛ ልጁን ሙዚቀኛውን ያው ፊት ስለው ምን ላይ ነው ያለኸው አልኩት። Key ዋ በቃ key ዋ perfectly ተመችታኛለች። ምን ላይ ነህ ስለው -1 አለ። -1 ምን ላይ ነህ አልኩት፣ ነገረኝ። እንደመጣው -1 ያዝልኝ አልኩት። የኔ ወንድም፣ የኔ ወንድም ያዝልኝ። የዛን ቀን 2 ሰዓት ነው የዘመርኩት። አየህ፣ ጉጉት አለ ሆይ ለማገልገል፣ ለመጸለይ ጉጉት ትላለህ? That is diligence. Diligence is investing my time and energy to complete each task assigned to me. I love it. ትጋት ማለት ጊዜንና ጉልበቴን የተሰጠኝን ኃላፊነት ለመፈጸም የማወጣው ነገር ማለት ነው። To complete a task፣ የሆነ ጉዳይ አለ መፈጸም ያለብኝ። I have to complete it. That's diligence. አንዳንድ ሰው ጠዋት 2 ሰዓት ላይ ቢሮ መደረስ ያለበት ጉዳይ አለ። ኧረ ጉድ እንቅልፍ ጣለኝ ይላል። You are not a diligent person. Diligent ሰዎች ጠዋት 2 ሰዓት የሚፈጽሙት ጉዳይ ካለ 11 ሰዓት ላይ አእምሯቸው ነቅቷል። I'm telling you፣ ባህሪያቸውን ነው የምነግርህ። ጉዳይ አላቸው እና አንዱ ነው የሚቸገረው። የሆነ ጉዳይ ካለኝ አልነጋ ነው የሚለኝ። የኔ አንዱ ችግር ነው እንግዲህ፣ ችግር ከሆነ አልነጋ ነው የሚለኝ። በቃ አውቃለሁ። በቃ ሰውነቴ በሙሉ alert ይሆን፣ 1 ሰዓት ተነስቼ active ይሆን ያን ጉዳይ ለመፈጸም እኮ። እና አንድ ሀገር አንድ ወዳጅ አለ። ሁልጊዜ የሆነ ጉዳይ እንጨርሳለን ከተባለ act እኔ ይገርመኛል energy ህን። እኔ ከአንተ አንዱ እግዚአብሔር እንዲሰጠኝ እሱ ላይ ያለውን energy ስጠኝ ጌታ መሰለ። በቃ እንትና እኔ የለውም፣ ከ1 ሰዓት በፊት ready ነኝ፣ እዛ ቦታ ተቀምጫለሁ፣ እየጠበቅኩት ነው። ከዛ ፓስተር እየተነሳ እንደ ሲለኝ እየጠበቅኩ ነው ታች። በጌታ በኢየሱስ መጣ ብሎ እግዚአብሔር ሆይ እባክህ እንደዚህ አይነት እንትን ስጠኝ። Energy እኮ ነው ይሄ፣ diligence ነው። ይኸውልህ ለሰው የከበረ ሀብት ገንዘብ አይደለም። ለሰው የከበረ ሀብት ትጋት ነው። ትጋት ማለት ከጌታ የተሰጠንን ስራ ወይም ኃላፊነት በሙሉ ኃይልና በፍጥነት መስራት ማለት ነው። Wow! በጌታ በኢየሱስ ስም ይሄንን ጸጋ impart አረኩባችሁ። በኢየሱስ ስም ይሄንን ጸጋ impart አረኩባችሁ። ትጋት፣ be diligent፣ በሙሉ የተሰጠንን ስራ ወይም ኃላፊ በሙሉ ኃይልና በፍጥነት መስራት ማለት ነው። ቆላስያስ ምዕራፍ 4 ከቁጥር 12 ጀምሮ እንደዚህ ይላል። ከእናንተ የሆነው የክርስቶስ ባሪያ ኤጳፍራ ካላባስታንዳብራ ሰላምታ ያቀርብላችኋል። ኤጳፍራ የቆላስያስ ቤተ ክርስቲያን ከመስራቾቹ መሃል አንዱ ነው። ቤተ ክርስቲያኑ የተመሰረተው ፊልሞና ቤት ነው። የቤተ ክርስቲያኑ ዋና ደግሞ መጋቢ ሌላ ሰው ነው። ኤጳፍራ መስርቶት ከጳውሎስ ጋር ሄዷል እና ጳውሎስ ደብዳቤውን ሲጽፍ መልእክት እየላከላቸው ከእናንተ የሆነው የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችሁ፣ በእግዚአብሔር ፈቃድ ሁሉ ተረድታችሁ ፍጹማን ሆናችሁ እንድትቆሙ ሁልጊዜ፣ አይ ሁልጊዜ፣ ይችን ቃል ውደዳት። አየህ፣ ሁልጊዜ ስለ እናንተ በጸሎቱ ይጋደል። ትጋት አየህ፣ አንዳንድ ጊዜ ትዝ ስትሉት ይጸልይላችኋል አላለም። ሁልጊዜ። የትጉ ሰዎች ባህሪ ሁልጊዜ የሚለው አለበት። ሁልጊዜ ስለ እናንተ በጸሎቱ ይጋደል። ስለ እናንተ ብቻ አይደለም። በሎዶቅያ ጌታ ኢየሱስ መጥቶ የሚደንቅ ነገር ነው የነገራቸው። በኤሪያ ከተማም ስላሉት እጅግ እንዲቀና መሰክርለታል። አዲሱ መደበኛ ትርጉም ከእናንተ ወገን የሆነው የክርስቶስ ኢየሱስ አገልጋይ ኤጳፍራ ሰላምታ ያቀርብላችኋል። እርሱ ፍጹም ጠንክራችሁና ሙሉ በሙሉ ተረጋግታችሁ በእግዚአብሔር ፈቃድ ሁሉ ጸንታችሁ እንድትቆሙ ዘወትር ስለ እናንተ በጸሎቱ እየተጋደለ ነው። ዘወትር፣ ሁልጊዜ ዘወትር ሆናው። ደግሞም ስለ እናንተ እንዲሁም በሎዶቅያ በኤርያ ከተሞች ስላሉ ተግቶ እንደሚሰራ እኔ መሰክርለታለሁ። አያችሁት? ምስክርነቱ የትጋት ምስክርነት፣ ትጉ ሰው ነው። ኤጳፍራ ትጉ ሰው ነው። ተግቶ ነው የሚሰራዋል። ስለዚህ ሰዎች ይመሰክራሉ ወይ ትጋታችሁን ወይስ ስንፍናችሁን ነው የሚመሰክሩት? እሷ በጣም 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 ትጉ ሰዎች፣ በጣም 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 ትጉ ሰው፣ እንደሱ ለመሆን እጸልያለሁ እስኪሉ ድረስ ነው መትጋት ያለብን። ሰዎች surprised መሆን አለባቸው። Wow, this is the most powerful scripture። 2005 ደግሞ እንደዚህ ይላል። ከእናንተ ወገን የሆነው የኢየሱስ ክርስቶስ አገልጋይ ኤጳፍራም ሰላምታ ያቀርብላችኋል። በመንፈሳዊ ሕይወት በማደግ ጸንታችሁ እንድትቆሙና የእግዚአብሔርን ፈቃድ ሙሉ በሙሉ እንድትፈጽሙ እርሱ ስለ እናንተ በጸሎቱ ዘወትር ይጸልያል። ዘወትር ስለ እናንተ በሎዶቅያም በሂራፖሊስ ከተሞች ስላሉት ሰዎች በጣም እንደሚደክም እኔ መሰክርለታለሁ። Wow, this man, ኤጳፍራ, one of my lovely person. Passion Translation ደግሞ እንደዚህ ይላል። Epaphras, who is also from Colossae, send his loving greetings. I can tell you that he is a true servant of Christ who always labors and intercedes for you. His prayers are filled with requests to God that you would grow and mature, standing complete and perfect in the beauty of God's plan for your lives. Epaphras has such great zeal and passion for you, for those who are from Laodicea and from somewhere እዛው አካባቢ ስላለች ከተማ። ኤጳፍራ ለቆላስይስ ቤተ ክርስቲያን በጸሎት ይተጋ ነበር፣ ይተጋ ነበር። የጸሎት ሰው ነው፣ የትጋት ሰው ነው። What is there that requires more work, focus and energy than prayer? ከጸሎት በላይ ትኩረት የሚፈልግ፣ ትልቅ ኃይል የሚፈልግ ምን አይነት ስራ አለ? It takes a lot of focus to pray. What is there that requires more work, focus and energy than prayer? ሰዎች 8 ሰዓት ቢሰሩ ይሻላቸዋል አንድ ሰዓት ከሚጸልዩ። Yeah, ለዛ it takes a lot of effort to pray for one hour. ለአንድ ሰዓት መጸለይ በጣም ብዙ ጥረት ይፈልጋል። ሰው 8 ሰዓት ባሬላ ተሸክሞ መስራት ሳይከብደው አንድ ሰዓት መጸለይ ይከብደው። ሐዋርያው ጳውሎስ ለመንፈሳዊ ልጁ ለኤጳፍራ ሁለት ነገሮችን ይመሰክርለታል። Two things። አንደኛ በትጋት ይሰራል፣ working hard። ሁለተኛ በጸሎት ይጋደላል፣ wrestling in prayer። ምንድን ነው ጠንክሮ የሚሰራው አለ? ጸሎትን። Working hard and wrestling in prayer. Wow! ከእናንተ ወገን የሆነው ኤጳፍራ ሰላምታ ያቀርብላችኋል። የእግዚአብሔርን ፈቃድ ሁሉ ተረድታችሁ ፍጹማን ሆናችሁ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። Wow! NIV ውን አርግልኝ እሱ The book of Colossians, Epaphras, who is one of you and a servant of Christ Jesus, sends greeting. He is always wrestling in prayer for you, that you may stand firm in all the will of God. By the way, የቆላስይስ ቤተክርስቲያን በጣም strong church ነበረች because of this man. Mature and fully assured. I vouch for him that he is working hard, working hard For you, for those at Laodicea. Wow, የሚገርም ሰው። ሁለቱን ነገሮች ጻፍኳቸው፣ wrestling in prayer and working hard። ጠንክሮ ይሰራል። እንደገናም ደግሞ ስለዚህ anything we give you, you have to be hard worker if you want to be successful. There is no other way. ያስቁኛል አንዳንድ ፓስተሮች፣ እሑድ ይመጣሉ፣ ይሰብካሉ፣ ከዛ ይሄዳሉ። That's all. የሚቀጥለው እሑድ ይመጣሉ። You are joking, you are joking. Yes, you can have congregation, but you will not have children. Yes, you can have many people can, it's like hospital. Many people are going to hospital because they are taking something. Once they get something, they will not stay there because they don't feel that that is the place to live. That is that ያንን አካባቢ family ነው ብሎ አያስቡ። እና ፓስተር ከሆንክ you have to work hard. You have to call. You have to visit them. You have to send texts. You have to pray for them. You have to be there እነሱ ከመምጣታቸው በፊት፣ specially ስትጀምር። እንደ ፓስተር ተዘራ እመጣለሁ ብለህ እንዳትደነቅ። Go early before them and show them. Don't say anything. Don't tell them do this, no, don't say anything. Just do it by yourself. ወንበር አስተካክል፣ clean አርግ፣ ከዛ እንትን አርግ። They will follow you. አያስነኩህም። ከሆነ ጊዜ በኋላ ትጋትን ካንተ ይማራል። ለ12 ሰዓት እነሱ ጸሎት ጀምረው አንተ 1 ሰዓት የምትመጣ ከሆነ you are in danger. Wrestling in prayer, working hard. ስትሄድም እነሱ ሁሉ ከሄዱ በኋላ ነው መሄድ ያለብህ። አንዳንድ ፓስተር ወጥቶ ነው የሚሄደው። አንድ ሰው አይወጣም፣ እሱ ወጥቶ ሄዶ። Yes, እንግዳ ሲሆኑ፣ ለምሳሌ የ security issue ሲኖረን or የሆነ ነገር ሲኖር ይደረጋል። እነሱ ግን not you, brother, not you, please. You have to stay until everybody went home. Wait. ሁሉም ከሄዱ በኋላ lock everything. Make sure የሚቀጥለው ሳምንት ወንበሩ እንደምታገኝ። Make sure keyboard ኡን በሚቀጥለው ሳምንት እንደምታገኘው። You have to make sure, make sure. Check አርግ ራስህ፣ በሩ መቆለፉ check አርግ። Don't give it for someone else. ረስቼው ነው እንዳይል። The devil uses these kinds of opportunities properly ነው የሚጠቀማቸው። Once you mess it up, he will surprise you. እና የሚቀጥለው ሳምንት ፕሮግራም down ነው የሚያደርገው። ለምሳሌ keyboard ለምዳ በጭብጨባ ማምለክ አትችልም። አሁን እስኪ በጭብጨባ ብትል ሰው 3 ደቂቃ ጨብጭቦ ወደ ቤቱ ነው የሚሄደው። አየ፣ be smart. Make sure እቃዎች በአግባባቸው መቀመጡ። Lock everything, let them go. Once ሁሉም ከሄዱ በኋላ ሁሉን ነገር አስተካክለህ አንተ መጨረሻ ላይ ሂድ። That will give you more grace. እግዚአብሔር ደግሞ ሁልጊዜ ያያሃል፣ ቀድመህ እንደምትመጣ፣ ዘግይተህ እንደምትሄድ። የትጉ ሰዎች ባህሪ ቀድመው ይደርሳሉ፣ መጨረሻ ላይ ይሄዳሉ። የሰነፍ ሰዎች ባህሪ ደግሞ ዘግይተው ይደርሳሉ፣ ፈጥነው ይሄዳሉ። Yeah, that's the sign of ምሳሌ ምዕራፍ 2 መጨረሻው ቁጥር ላይ ያሉ ሰዎች በጣም አርፍደው ነው የሚመጡት፣ በጣም ቶሎ ነው የሚሄዱት። Yeah, that's diligence. If you follow እኔ የምነግራችሁን ነገር, you will succeed. Just በቃ just follow. Don't do anything. Just follow, just copy, do it. You will be surprised. ከዛ በኋላ የማይሄዱ ሰዎች መፈጠር ይጀምራል። አንተ እየቸኮልክ ህዝቡ እንዲቆይ ለምን ትፈልጋለህ? አንተ ራሱ ስትሰብክ ቸኩለሃል። ከማቴዎስ ወደ ሉቃስ እንሄዳለን። ከሉቃስ ምን ሆነ ነው? ለመድረስ ነው። አንተ ራስህ ቸኩለሃል። ቀጠሮ እንዳለብህ ያውቃሉ። የሆነ ወሳኝ ቀጠሮ አለ ይላሉ። መልእክትን አልሰሙም፣ ችኮላን የሰሙት። That's why መልእክቱ ልባቸው ውስጥ የማይገባው።
Do it with the wisdom of God። እንደሱ ከሆነ you will be surprised, you will have children። ልጆች ማፍራት ትጀምራለህ። አሜን። ስለዚህ የመጀመሪያው ያስደነቀን ሰውዬ ኤጳፍራ ነው በትጋት። ሁለተኛው የሚያስደንቅ ሰው ያዕቆብ። ያዕቆብ፣ ያዕቆብ የሚገርም በጣም ትጉ ሰው ነው። That's why እግዚአብሔር በስተመጨረሻ የባረከው። መጽሐፍ ቅዱስ ስለ ያዕቆብ ሲናገር ያዕቆብ ለ21 ዓመት ላባ ቤት ቆይቷል። 7 7 ዓመቱን ለሁለቱ ሚስቶች ሲሆን የመጨረሻውን 7 ዓመት ደግሞ ለከብቶች ነው፣ ለደሞዝ። የመጀመሪያዎቹ ደሞዞቹ ሁለቱ ሚስቶቹ ናቸው። ከ14 ዓመት በኋላ ያለምንም ስራ ያለምንም ደሞዝ ነው የሰራው 14 ዓመት። ከዛ በኋላ ለደሞዝ እንስራ ተብሎ ሰራ። ስለዚህ ለ21 ዓመት ላባ ያደርስበት የነበረውን ጭቆና ተቋቁሞ for 21 years እግዚአብሔር በትልቅ በረከት እንዲጨርስ ነው ያደረገው። ጸጥ ጌታ እኮ፣ እኔ እኮ ጌታ አንዳንዴ በጣም እኮ ነው የሚያስደንቀኝ። ጸጥ ይላል 14 ዓመት ነው። አንዳንድ ሰው የጌታ መንፈስ ጠዋት ቁርሴን ስበላ ሻይ እየጠጣው እያለ ተናገረኝ፣ የጌታ መንፈስ ሊስትሮ ጫማዬን ሳስጠርግ ተናገረኝ ይላል። እኔ የትኛው መንፈስ እንደሆነ እኔ መጽሐፍ ቅዱስ ላይ አላነበብኩትም። ይሄ መንፈስ እንዲህ አይነት መንፈስ የለም በየመንገዱ። ለዚህ እኮ ነው ብዙ ተናገረኝ የሚለው፣ ታሪካችንን ያበላሸው። ለ21 ዓመት፣ 14 ዓመት ከአባቱ ቤት ሲወጣ የተናገረው አምላክ ጸጥ አለ። ከ14 ዓመት በኋላ ያዕቆብ አለው በህልሙ ሽመልምሌ ታረግና ለጠንካራ ጠንካራ ከብቶች ሲመጡ ዛፉን ስላዩ አይደለም የመረቀኑት፣ መንፈስ ቅዱስ ስለተናገረ ነው እንጂ ወስደህ ዛፍ ብታሳያቸው ከፍየሎች ምንም አይመስላቸው። ዱላ ይዞ ቆሟል የሚለው ይሄ ሰውዬ በህልሜ ነው ያየሁት አለ። እግዚአብሔር ተናገረው። ከዛ መጣና ላባ ጋር እሺ ደሞዝ ስጠኝ፣ በቃ እኔ አሁን በቃኝ፣ ብዙ ዓመት ተገዛዋል እና በቃ ነቁጣዎች ዥንጉርጉር ከተወለደ ለእኔ ይሁን ሲለው ላባ የሳ አገኘሁት ይሄን ሰውዬ lifetime ላሰራው ነዋል። ከዚህ በፊት ዥንጉርጉር ተወልዶ አያውቅም። ከዛ ያዕቆብ ከብቶቹ ውሃ ሊጠጡ ፍየሎቹ ሲመጡ እግዚአብሔር በህልሙ ያሳየው ነው እንዲህ ያሳያቸዋል። ጠቅላላ ዥንጉርጉር ወለደ። ልክ ዥንጉርጉር ሲሆኑ ላባ ጠራውን፣ no no ዥንጉርጉር የኔ ነው አለ። ዥንጉርጉር የኔ ነው፣ ሌላው normal ኡ ያንተ ነው አለ። ከዛ ያሳያቸዋል። የሚወልዱት ያዕቆብ የፈልገው ነው። ከዛ normal ወለዱ። መጽሐፍ ቅዱስ ሲናገር እግዚአብሔር ይላል የላባን ከብቶች በሙሉ ጠርጎ ለያዕቆብ ሰጠው። ሃሌሉያ። ይኸው ዘፍጥረት ምዕራፍ 31 ላይ ከዛ ሲያየው የአባታችሁ ፊት አለ ከእኔ ጋር እንደ ድሮ አይደለም አለ። ምክንያቱም እወቅ ያገባቸው ልጆች አባት አላቸው። ጠብ የተፈጠረው የሚስቶቹ አባት ጋር። ስለዚህ it's not easy አሁን ይሄንን handle ማድረግ። ስለዚህ ጠራና ይኸውላችሁ የአባታችሁ ፊት ከኔ ጋር እንደ ድሮ አይደለም፣ የአባቴ አምላክ ግን ከኔ ጋር ነው አለ። አሜን። ስለዚህ ከኔ ጋር ትሄዳላችሁ ወይስ እዚሁ ትቀራላችሁ? እንሄዳለናል። እኛ በቃ ከአባታችን ምን አለን? አባታችንማ ትቶናል አሉ። እንሄዳለን አሉ። Okay አለ። መሄድ ሊጀምር ሊኮበል ኮብልሎ ደረሰበት። ከ3 ቀን በኋላ ነው ያገኘው። ሄዶ ጠፍቶ፣ ምክንያቱም ላባ ሊለቀው ፕላን አልነበረውም። ከዛ እንዲህ ይላል ዘፍጥረት ምዕራፍ 31 ላይ አባቴ ይስሐቅ የሚያመልከው የአብርሃም አምላክ፣ ሃሌሉያ። ይስሐቅ ይኸውላችሁ አባቴ ይስሐቅ የያዕቆብ አባት ይስሐቅ ነው። ይስሐቅ ደግሞ አባት አለው አብርሃም የሚባል። ስለዚህ አባቴ ይስሐቅ የሚያመልከው የአያቴን የአብርሃምን አምላክ ነው አለ። የአብርሃምን አምላክ ከኔ ጋር ባይሆን ኖሮ አለው ባዶ እጄን በሰደድከኝ ነበር። ነገር ግን እግዚአብሔር መከራዬንና ልፋቴን አይቶ አየህ፣ የተጋሁትን ትጋት አይቶ፣ ካንተ ምንም ነገር እንዳልወሰድኩ አይቶ ባለፈው ሌሊት ገስጾሃል። ምክንያቱም እየተከተለው እያለ እግዚአብሔር ለላባ ነግሮታል፣ እንዳትነካው፣ ምንም እንዳትለዋል። ከዚህ በላይ ምን ትሆናል? ላባም ያዕቆብን እንዲህ አለ፣ እነዚህ ሴቶች የኔ ልጆች ናቸው፣ ልጆቻቸውም የኔው ናቸው፣ እነዚህም መንጎች የኔ ናቸው። እንደ እውነቱ ከሆነ ይህ የምታየው ሁሉ የራሴ ነው። ነገር ግን ልጆቼንም ሆነ ልጆቻቸውን ለማስቀረት ምንም ማድረግ አልቻልኩም። ለምን? ሌሊት እግዚአብሔር ክፉም ደግም እንዳትናገረው ብሎኛል እንጂ ዛሬ አጠፋ ነበረ። ግን ዋናው ቀድሞ እግዚአብሔር ተናግሮ ሁሉም የኔ ናቸዋል። እውነት ነው። እግዚአብሔር ሁሉንም ነጥቆ ለያዕቆብ ሰጠው። Wow፣ አሜን። ትጋት ማለት መግዣ ማለት ነው። የምትገዛው ተግተህ ነው። መግዣ፣ መግዛት ከፈለክ፣ if you want to reign in life, you have to be diligent። መግዛት የሚፈልግ ሰው መትጋት አለበት። ሰዎች ከፍ ማለት ይፈልጋሉ፣ መትጋት አይፈልጉም። ወደ ላይ መውጣት ይፈልጋሉ፣ መስራት ግን አይፈልጉም። ትጋት ሰው ሊኖረው የሚገባ የከበረ ነገር ነው። ትጋት ማለት መግዣ ማለት ነው። ሰው ሊኖረው የሚገባ ነገር ነው። ምሳሌ ምዕራፍ 10 ቁጥር 4 ላይ የታካች እጅ ችግረኛ ታደርጋለች፣ የትጉ እጅ ግን ባለጠጋ ታደርጋለች። እጅ ሁላችንም አለን፣ ስሙ ነው የሚለያየው። እጅ ብቻ አይደለም፣ የትጉ እጅና የታካች እጅ አለ። በኢየሱስ ስም የእናንተ የትጉ እጅ ይሁን። አሜን። ያ ሁሌ ልትናገር ይሄ እነዚህ እጆች ትጉ ናቸው። እነዚህ እጆች ይተጋሉ። የትጉ እጅ ችግረኛ ታደርጋለች። He become poor that deals with a slack hand, but the hand of diligence makes rich. ምሳሌ ምዕራፍ 12 ቁጥር 27 ላይ ደግሞ ታካች ሰው አደን ምንም አያድንም፣ ለሰው የከበረ ሀብት ግን ትጋት ነው ይላል። Wow! ለሰው የከበረ ሀብት ትጋት ነው ይላል። አሜን። Why do we need diligence? ይሄ ትጋት ማለት የሚለውን እስካሁን የተናገርኩት። ሁለተኛው ትጋት ለምን ይጠቅማል ወይም ያስፈልጋል? Why do we need diligence? Why do we need diligence? Why do we need diligence? ለምንድን ነው ትጋት የምንፈልገው? ለምን ይጠቅመናል? ባልተጋ ምን እሆናለሁ? ባትተጋ መጽሐፍ ቅዱስ በሰነፍ ሰው እርሻ አለፍኩ ይላል እና ሁሉ ነገር ሳማ ሞልቶበታል ይላል። የማይፈለግ ነገር ይበቅላል የሚፈለገውን ካልዘራህበት። Wow! Why do we need diligence? እግዚአብሔር ኤጳፍራን በትጋት ባረከው። ያዕቆብን 21 ዓመት እንዲተጋ አረገው። 21 years, think about it። ያዕቆብ ወጣትነቱን ያሳለፈው ላባን በማገልገል፣ after 21 years ግን እግዚአብሔር ከፍ አረገው። ከ21 ዓመት በኋላ እንዲወጣም የነገረው ራሱ አይደለም የወጣው፣ እግዚአብሔር ነው የተናገረው። እኔ የአባትህ የአብርሃም የይስሐቅ አምላክ ነኝ፣ በቤተል የተገለጥኩልህ ከ21 ዓመት በፊት እኔ ነኝ አለው። ስለዚህ ሂድና እዛ የተናገርኩ ቦታ ላይ መስዋዕት ትሰዋልኛለህ ብሎ እግዚአብሔር ወደ አገር ተመለሳል። ወደ አገሩ ሲመለስ ደግሞ ወንድም አለው ኤሳው የሚባል፣ ብኩርናውን አጭበርብሮት የሄደው።
ስለዚህ ጭንቀት ነበረው፣ ግን እግዚአብሔር ከዛኛውም ከዚህኛውም ጠላቶቹ አዳነው። አሜን። በጌታ በኢየሱስ ስም እግዚአብሔር የያዕቆብን ትጋት ይስጣችሁ። በኤጳፍራ ላይ ያለው ያ የጸሎት ትጋትን ይስጣችሁ። ትጋት። አየ be diligent, brother, be diligent. Anything you do, do it diligently። ትጉህ ሁን፣ ትንሽ አትሆን። ትጉህ ሁኚ፣ ትንሽ አትሆኝ፣ ትልቅ ትሆኛለሽ። ከተማ ላይ ትልቅ ነው የምትሆን። አየ the Rose family ብዬ የነገርኳችሁ ለዛ ነው። በትጋታቸው ዓለምን በሙሉ ነው እጃቸው ውስጥ ያስገቡት። Be diligent, be diligent። ትጋት የየትኛውም አቅጣጫ ይጠቅማል። በየትኛውም አቅጣጫ ትጋት ስንፍና ከሚያመጣብን መከራና ስቃይ እንድንጠበቅ ያደርገናል። በጣም ነው የምወደው ይሄንን። ስንፍና ከሚያመጣብን መከራና ስቃይ ትጋት ያድናል። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ስንፍናን ከኔና ከሕዝብ ላይ እንድትወስድ ጸለይኩኝ። Any kinds of laziness, Father, in the mighty name of Jesus, ከኔና ከሕዝብ ላይ ከእያንዳንዳችን ላይ እንድትወስድ በጌታ በኢየሱስ ስም ጸለይኩኝ። ምሳሌ ምዕራፍ 3 ቁጥር 35 ላይ ጠቢባን ክብርን ይወርሳሉ፣ የሰነፎች ከፍታቸው ግን መዋረድ ነው። ስለዚህ ትጋት ከምን ያድናል? ከውርደት ያድናል። ስንፍና የሚያመጣቸውንማ በጣም ብዙ ነገሮችን እንዘረዝራል። ስንፍና የሚያመጣቸው በጣም የሚገርሙ የሚገርሙ የስንፍና በረከቶች አሉ። ሰነፍ መሆን አይደለም፣ የሰነፍ ጓደኛ መሆንም መከራ ያመጣል። አንተ ራስህ መስነፍ እኮ አይደለም፣ ሰነፍ ጓደኛ ካለ አብረኸው መከራን ትቀበላል። ምሳሌ ምዕራፍ 13 ቁጥር 20 ላይ የሚነግረን እሱ ነው። ከጠቢብ ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ወዳጅ ግን ክፉ መከራን ይቀበላል ይላል። ጓደኛቸው ስለሆንክ። በጌታ በኢየሱስ ክርስቶስ ስም ስንፍና የተነቀለ ይሁን። አሜን። ያ ስንፍና የተነቀለ ይሁን። ስንፍና በጣም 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 አስጠሊታ ነገር ነው። በሕይወት ዘመናችን ከስንፍና ካልተላቀቅን በስተቀር ወደፊት መሄድ አንችልም። አፍሪካ ውስጥ በጣም ብዙ ስንፍና ነው ያለው። ብዙ ሰዎች ጉትት ይላሉ። እግራቸውን ራሱ ለመንቀል ከመሬት በጣም ነው የሚታገሉት። ያ በጌታ በኢየሱስ ስም እግዚአብሔር የስንፍና መንፈስ ከእኛና ከቤታችን ላይ ይስበረው። ስንፍናና የስንፍና መንፈስ የተሰበረ ይሁን። በጌታ በኢየሱስ ስም ማናቸውም አይነት ስንፍና የተሰበረ ይሁን። በኢየሱስ ክርስቶስ ስም Father, any form of laziness, any form of ይሄ darkness፣ በዚህ ውስጥ የሚሰራ ጨለማ፣ Father, in the mighty name of Jesus ከላያችን ላይ እንዲሰበር ጸለይን። በትጋት እንድትባርከን እንጸልያለን። በትጋት እንድትቀባን እንጸልያለን። በትጋት እንድትቀባን እንጸልያለን። ስንፍናችንን መበቀል እንድንችል እግዚአብሔር ሆይ በትጋት እንድትባርከን እንጸልያለን።
In the mighty name of Jesus. እግዚአብሔር አባት ሆይ፣ ስንፍናን ከሕይወታችን ላይ እንድትወስድ ጸለይን። Oh Father, thank you። በጌታ በኢየሱስ ስም ለሰው የከበረ ሀብት ትጋት ነው እንዳለ ቃልህ ይህን የከበረ ሀብት ዛሬ በላያችን ላይ እንድታረግ በጌታ በኢየሱስ ስም በትህትና እንጠይቅሃለን። አባት ሆይ፣ በእኔና በልጆች ላይ፣ በእኔና በሰጠኸኝ ልጆች ላይ ትጋትን እግዚአብሔር አባት ሆይ በጌታ በኢየሱስ ስም እንድታረግ ጠየቅኩ።
በምንም አቅጣጫ ያለ ስንፍናችን የተነቀለ ይሁን። እግዚአብሔር ሆይ፣ በቲቶ ልብ ያንን ትጋት ያደረገ እግዚአብሔር ይመስገን እንደሚል ቃልህ፣ በቲቶ ልብ ያደረግከው ትጋት በእያንዳንዳችን ልብ እንዲፈስ ጸለይኩኝ። ስንፍና የተነቀለ ይሁን። የስንፍና መናፍስቶች የተነቀሉ ይሁኑ። Father, I command every spirit of laziness in the mighty name of Jesus. Go in Jesus' mighty name. አእምሯችንን ይልቀቅ፣ ከተማችንን ይልቀቅ፣ ሰፈራችንን ይልቀቅ፣ ምድራችንን ይልቀቅ፣ ገጠሩን ይልቀቅ፣ ቤተ ክርስቲያንን ይልቀቃት። በኢየሱስ ስም ስንፍና የተነቀለ ይሁን። እግዚአብሔር አባት ሆይ፣ ከልጆቻችን ላይ ስንፍና ይነቀል። በኢየሱስ ስም ከወጣቶች ላይ ስንፍና ይነቀል። ከጎልማሶች ላይ ስንፍና ይነቀል። ከእናትና ከአባቶች ላይ ስንፍና ይነቀል። የስንፍና መንፈስ የተመታ ይሁን። እግዚአብሔር አባት ሆይ፣ በዚህ ሰዓት ትጋት በላያችን ላይ እንዲነፍስ፣ ኦ የትጋት መንፈስ በላያችን ላይ እንዲሆን ጸለይን። አባት ሆይ፣ ይህንን ስላደረክልን እናመሰግንሃለን። በዚህ ስለባረክን መንፈሳዊ ትጋት anything እኛ እጅ ላይ ሲደርስ በትጋት ወደ ትጋት እንዲቀየር በኢየሱስ ስም ስላረክልን እናመሰግንሃለን። በጌታ በኢየሱስ ስም አባት ሆይ፣ ይህንን ስላደረክልን ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ስም አሜን፣ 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 አሜን። ክብር ለኢየሱስ ይሁን። ለሰው የከበረ ሀብት ትጋት ነው። ትጉ ሰው smart ሰው ነው። ሊያድግባቸው የሚችላቸውን አጋጣሚዎች ሁሉ በመጠቀም ራሱን ያሳድጋል።
ትጋት ሰው ሊኖረው የሚገባ የከበረ ነገር። መጽሐፍ ቅዱስ በትጋት የሚሰሩ ሰዎችን መልካም ነገር እንደሚያጭዱ ይነግረናል። መስነፍ ሰንፈህ አይደለም የምትቀረው፣ ደሞዝ አለው። እግዚአብሔር እንዳትተጋ ወስኖብህ እኔ እንድትተጋ መጣር የለብኝም። ትጋት ምንድን ነው? 32ቱ ምክንያት እያለ መስራት ያለብህን ነገር መስራት። የመጀመሪያው ትጋት የሚያረጋችሁ ነገር የእግዚአብሔርን ድምፅ አጥብቃችሁ እንድትሰሙ።